አሳምኛት ከሰላም ጋር አንድ ቤት አብረን መኖር ልንጀምር ነው። ባለ አንድ መኝታ ይሁን ስላት እምቢ አለች። ከዛ ምን ትላለች? የአንተ መኝታ class ይሄ ነው፣ የኔ መኝታ class ይሄ ነው ብላ ጭራሽ ሁለታችንን ለያየች። እንደዛ መሆኑን አልፈልገውም። ይሄ ነገር ይስተካከልልኝ። እኔ አሁን ግራ ስለገባኝ ነው ይህን ጥያቄ የምጠይቅሽ። አይተሽ ከሆነ ብዙ ጊዜ ሰው አብሮ ሲኖር ወይ ፍቅረኛ ሆኖ ነው፣ ወይ ባልና ሚስት ሆኖ ነው፣ ወይም ደግሞ ደባል ሆኖ ነው። እና አንቺና እኔ አሁን አብረን መኖር ጀምረናል። ስለዚህ በምን አይነት ሁኔታ ነው አብረን እየኖርን ያለ ነው? ይሄ እንድትመልሽልኝ እፈልጋለሁ። ለቤተሰቦቼ ማሳወቅ እፈልጋለሁ።
ማወቅ ፈለግኩ፣ መጪውን ማየት ናፈቅኩ፣ የፍቅር ምርጫዬ አንቺው ነሽ፣ ልቤን መንፈሴን የገዛ ወሰንኩኝ ብረታ አስቤ አካሌን መንፈሴን ሰብስቤ በፍቅርሽ ሕይወቴን ላኖረው ላለኝ ፍጹም ሌላ ሰው ያሳለፍኩት ሕይወት ብዙ ነው ልንገርሽ፣ ካየኋቸው ሁሉ አንቺ ትለያለሽ። ቃል ካፌ ባይወጣ ማዘን መደሰቴን ፊቴን አይተሽ ብቻ ታውቂያለሽ ስሜቴን። የነገን ማወቅ።
ሰላም ሰላም፣ ውድና የተከበራችሁ እንቁ ቤተሰቦቻችን እንደምን አላችሁ? አለን እኛ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር ሁሉ ነገር ለእናንተ ይሁን እያልን ዛሬ በአይነቱ ለየት ባለ ቪዲዮ እኔ እንደ ዛሬ ተደስቼ አላቅም። እንደ ዛሬ በቃ በጣም ደስተኛ ሆኜ አላቅም። እና የእኔ ደስታ የሚያስደስታችሁ ሰዎች ከምንም ነገር በፊት ይህንን ቪዲዮ like በማድረግ ጀምሩት። Subscribe ያላደረጋችሁ ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ እንግዲህ ይህንን ቪዲዮ እስከ መጨረሻው ተከታተሉ ማለት ነው። ዛሬ ምንድን ነው እንደዚህ ያስደሰተህ እያላችሁኝ ይሆናል። እውነት ለመናገር በቃ አብረን መኖር አለብን፣ የቤት ኪራይ ለሁለት መክፈል የለብንም፣ አንቺ ብቻሽን እኔም ብቻዬን መሆን የለበትም ብዬ አሳምኛት ከሰላም ጋር አንድ ቤት አብረን መኖር ልንጀምር ነው። ቡም! ደስ ብሎኛል። የምሬን ነው የምላችሁ፣ ደስ ብሎኛልም። ግን ደግሞ ከባድ ነገር እንዳይፈጠር ደግሞ ፈርቻለሁ። ማለቴ ከባድ ነገር ስላችሁ like እኔ አላቅም፣ ብቻ የተለያዩ እቃዎችን አስገባብተናል እና ዛሬ ከእናንተ ጋር ሆነን አዲሱን ቤታችን ልንመርቅ ወደ እናንተ መጥቻለሁኝ። ንግስቷ ቤቱን እያዘገጃጀች ነው። እኔ ደግሞ ያው መግቢያውን ውጭ ላይ ሰርቼ ልምጣ ብያት ነው ትቻት የወጣሁትና ትገለኛለች። አሁን ስገባ እሪኦ ነው የምትለው። ለማንኛውም እንግባና ከንግስቷ ጋር ያለውን የቤቱን ሁኔታ ሁሉን ነገር አዲሱን ቤታችን እናሳያችኋለን። እንዲሁም ደግሞ ማለት ነው እኔ አንዴ ወጣው ብዬ intro ልስራ ብዬ ነው የወጣሁት። ስለዚህ ግን የሆነ surprise ም ለሷ ይዤላታለሁኝ። ምንድን ነው ካላችሁኝ ይህንን የመሰለ ሰላም በጣም ፒዛ እና በርገር ምናምን ትወዳለች ማለት ነው። ስለዚህ ይህንን የመሰለ የፒዛ መጋገሪያ በቅናሽ ዋጋ፣ የምሬን ነው የምላችሁ፣ በጣም በቅናሽ ዋጋ የሚገርም እቃ ውስጥ ላይ ስንገባ ሰላም surprise ካረግናት በኋላ አሳያችኋለሁ እቃውን ማለት ነው። በጣም ጽድት ያለ እቃ ነው። ዋጋውም በጣም ቅናሽ ነው። የምር ኢትዮጵያ ውስጥ ያላችሁ ሰዎች ካላችሁ እመክራችኋለሁኝ። የሆነ ጓደኛዬ ቤት ነበር ያየሁት ማለት ነው። ፍቅረኛውን ስትሰራበት ምናምንና በጣም ነው የሚያጣፍጠው። በጣም የሚገርም ነው። የተለያዩ ነገሮችን መስራት ትችላላችሁ። በዚህ ኢትዮጵያ ውስጥ ያላችሁ ካላችሁ ይህንን ነገር ብትገዙ መክራችኋለሁ። ስልክ ከፈለጋችሁ አስቀምጥላችኋለሁኝ ከስር እየደወላችሁ ማዘዝ ትችላላችሁ። እንድትጠቀሙበት ስለፈለግኩ ነው፣ ዋጋውም ቅናሽ ስለሆነ ማለት ነው። ስለዚህ ንግስቷን ገብተን surprise እናረጋታለን። ከዚህ በኋላ ውጭ ወጥተህ ጋብዘኝ ምናምን የለም። እዛው ራሷ እየሰራች እኔን ታበላኛለች ማለት ነው። እስኪ አዲሱን ቤቴን እኔ ራሴ ገብቼ አልጠገብኩትም። እንግባና እንየው፣ ተከታተሉ።
ደስታ ሆኖ የኔጣ ገርሞኝ ባንቺ ሲመጣ ደስ ደስ አለኝ ደስ ሳየልቤ ትርታ ሞልተሽዋል በደስታ። አሁንማ መለለሽ ዝም ብዬ ልውደድሽ ደስ ደስ አለኝ ደስ።
ይህን ይመስላል አዲሱ ቤታችን። እንዴት አያችሁት? ግቢው ምናምን በጣም ነው ደስ የሚለው። በነገራችን ላይ የለችም እንዴ ልጅቷ? የት ሄዳ ነው? ሰላም ሰላም፣ እንዴት ነሽ? አዲስ ከገባሽ በኋላ አንቺ ኩራትሽ ሌላ ሆኗል።
ምን አደረኩ ደግሞ?
ኩራትሽም ሌላ ሆኗል።
ናግባሽ።
ቁንጅናሽም ሌላ ሆኗል። አዲስ ቤት ከገባሽ በኋላ
ምን ነው?
እንዴት ነሽ?
ያለው ልክ።
ቆዩዋ ቆዩዋ፣ እንዲህ intro ሰርቼ ልምጣ ብዬ ቆዩብሽ።
እና intro ልስራ ብለህ የት ሄድክ? እንደምን አላችሁ?
ውድ ቤተሰቦቻችን እንደምን አላችሁ? የምር እንዴ አንቺ ቤት ግን ውበቱ ሌላ ሆኗል፣ ሌላ ሆኗል ነው የምላችሁ።
ቤታችን ውበቱ ሌላ ሆኗል። ማኑልና እንደ አናጓጓቸው እንጂ እናሳያቸው።
እናሳያችሁ። ቤተሰቦቻችን ዛሬ የመጣ ነው እኔና ንግስቷ አዲስ ቤት ተከራይተን እሷና እኔ አብረን መኖር
ጀምረናል።
በጣም ደስ ብሎናል። ስለዚህ ቤቱን ለማየት አንድ ሁለት ሶስት ኑ።
በር ላይ ሲጀመር ሰው በር ላይ አይቆምም ይባላል። እንግዳ መጥቶ በር ላይ ማስቆም ጥሩ አይደለም ይባላል። አንተ ግን በጣም ረጅም ሰዓት በር ላይ ቆማችሁ።
በጣም ይቅርታ።
ንሽ ያው በቃ።
አናስገባም፣ በረኛ አናስገባም፣ አይቻልም። ቆይ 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 እናሳያቸው እንዴ?
እናሳ ኧረ ምን ሆነ?
ኧረ
በደንብ አልተስተካከለም፣ ግን ያው ማየት አለባችሁ።
ዳን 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 ዳን።
እንደ ስፖርተኛ አትከልላችሁ እንጂ እንደ ስፖርተኛ ያደርገዋል እየከልላችሁ ነው።
እሺ፣ ኧረ እኔ እነሱን በክብር ነው ማስገባችሁ። ቤት ለምቦሳ እያላችሁ፣ ቤት ለምቦሳ እያላችሁ እነሱ ናቸው ቤት ለምቦሳ።
ፍቅሯ እያልኩኝ ልቤን ሳስጨነቅ አረግሽ በሐሴት ጥለቅለቅ የአብሮነት ጥጉ በጊዜያት።
ውድ ቤተሰቦቻችን ያው ከስንት ልፋት ከስንት ጥረት በኋላ እኔና ንግስቷ አንድ ላይ መኖር ጀምረናል። እውነት ለመናገር እኔ ማን የጨቀጨቀው ግን እኔ ነኝ አንቺ ነሽ? ብዙ ጊዜ like
እኔ ብዬ አላውቅም። እኔ ከ12 ልጅ ውጭ ሌላ አብረን ኖረን እንደዚህ ተፈጥሮ እንደዚህ ተፈጥሮ ምናምን ብዬ አውርቼ አላውቅም።
የምር ግን ደስ አላለሽም? አንቺና እኔ አንድ ቤት ከዚህ በኋላ ስወጣ ንግስቷ በቃ ልሄድ ነው እሺ፣ ደውዪልኝ ስትንሽ ደግሞ እንዳተኝ ምግብ ሰርተሽ ቢሽ እሺ።
እንዴ እኔ ቁርስ አላበላው ነው እንዴ ወደ ስራ የምልከው?
አንዳንድ ድክም ሲልሽ እኮ ነው፣ ድክም ሲልሽ።
እኔ ለማሰራት የማይደረግ ነገር ግን የለም። ግን ችግር የለውም ይሁን።
እና ከስንት ልፋት በኋላ ዛሬ ተሳክቶልናል።
የምር ግን በጣም ደስ ብሎኛል። በዚህ አጋጣሚ ማለት የምፈልገው ነገር የምር በጣም ደስ ብሎኛል። ህልሜን ያሳካሁት፣ ከእሱ ጋር የመኖር ህልሜን።
እስኪ በደንብ ተናገሪ። ይህን ህልምሽን እንደ ቀላል አትይው። በጣም ብዙ ነገር ብዙ ዋጋ ከፍለሽበታል ከኔ ጋር ለመሆን እና እስኪ
ምንድን ነው ምን እንደሚል እየሰማችሁት ነው? እኔ ምንም ይሄን ያህል የከፈልኩት መስዋዕትነት የለም። ያው ፈልገኸው ወንድ ነው ኃላፊነቱን ብዙ ኃላፊነቱን የሚወስደው ወስዶ እንግዲህ አዲሱ ቤታችን ላይ ገብተናል። ምንድን ነው እያሳቅ ያለው?
አይ ንግግርሽ ነው ያሳቀኝ።
ብቻ ደስ አላልክም እንዴ?
በጣም ደስ ብሎኛል። እሺ አሁን እናሳያችሁ ሙሉ ቤቱ ማለት ነው። የምር ደስ ብሎኛል። ግን እኔ አንድ የደበረኝ ነገር አለ።
ምን?
ባለ አንድ መኝታ ይሁን ስላት እምቢ አለች።
እንዴ? እና ልጆች
ቆይ አዳምጪኝ። No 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 አልጨረስኩም ወሬ። ባለ አንድ መኝታ ይሁን ስላት እምቢ አለች። ከዛ ምን ትላለች? የአንተ መኝታ class ይሄ ነው፣ የኔ መኝታ class ይሄ ነው ብላ ጭራሽ ሁለታችንን ለያየች። እንደዛ መሆኑን አልፈልገውም። ይሄ ነገር ይስተካከልልኝ። እኔና አንቺ አንድ መኝታ class እንዲኖረን ነው የምፈልገው። ልጆች ምናምን 12 ልጆች የምትይውን ነገር እነሱ ሲመጡ ባለ ሁለት እንከራያለን።
12
ይሄኛውን እስከዛ ወይ እናከራዩ።
እንዴ?
እኔ እንጂ እዚህ ተኝቼ አንቺ እዚህ ተኝተሽ አይሆንም።
እንዴ ተነጋግረን ተስማምተን እኮ ነው። ይሄ ያንተ መኝታ ቤት ነው፣ ያ የኔ መኝታ ቤት ነው። ተነጋግረናል እኮ ጆሲ።
እኮ አይ እኔ ከነሱ ፊት ነው፣ እኔ ብቻሽን
እሺ ብለህ ተስማምተን ነው ሁሉንም ነገር የወሰንነው።
እሱማ ተስማምተን ነው፣ ግን ደግሞ አሁን ሀሳብ ቀየርኩ። በቃ ሳስበው ሳስበው ደስ አይልም።
አሁን እኮ ማለት ነው የምር እኔና ጆሲ እኮ እንትን ነው የሚባለው፣ ምንድን ነበር የሚባለው? ደባል ነን እንጂ።
ደባለ
አዎ።
ምን ማለት ነው ደባል? አልገባኝም።
እና ደባል እኮ ነው።
ሀና ለብለሽ ነው አሳይመሽ እንትን የምትይው።
የሆነ ፊልሙን እንደውም አላየኸውም? የአንተ ክፍል high ይሆናል ፊት ለፊት ስላለ የኔ ክፍል ላይ ይሆናል። የኔ እና ያንተ የጋራ ምንድን ነው እዚህ ቤት ውስጥ kitchen፣ ሻወር ቤት እና ሳሎን ብቻ ነው። So የኔ ክፍል የኔ ክፍል ነው፣ ያንተ ክፍል ያንተ ክፍል ነው።
እንደዛ ብሎ ነገር የለም። በይ በይ በይ። ኧረ ኖሬ
አልጋ አንድ ላይ ማድረግ ሌላ ነገር አይመጣም።
አሁን ያለችውን ትርገም፣ አሁን ያለችውን ትርገም። ምን ያልሽውን?
እኔ ምንም አላልኩም።
ዝም ጤንነት አልሰማንሽም አላወራሽም አሉ። በቃ ተነሽ ተነሽ፣ እናሳያችሁ። የምር ግን እናሳያችሁ።
የራስን መኝታ ቤት ራስህ ብታስጎበኘው፣ የራሴን መኝታ ቤት ራሴ ነው የማስጎበኘው።
ጭራሽ አትግባም ልባል ነው እንዴ ደግሞ?
የራሴ መኝታ ቤት አትገባም። ተነጋግረን ጨርሰናል። ናና አንድ ነገር ይጎልናል። ሁሉም ማሟላት ማለት ነው። ቲቪ ይጎለናል። ቲቪ ይጎለናል።
ቲቪ ቀስ ብሎ ነው። እኔ By the way TV መግዛት የደበረኝ ለምንድን ነው ታውቂያለሽ?
አየኸው ቲቪ እሱን ስታይ እኔን እንዳትረሽኝ።
አይ no, እኔ እሱን ሳይ አንቺ እንዳረሳሽ ነው።
ኧረ እባክህ።
አንቺን ነው ማየት የምፈልገው፣ ለዛ ነው።
ስለዚህ እንደዚህ ልበልልህ፣ አንድ ቲቪ እንደ ቴሌቪዥን እንደዚህ ይልቁ።
ትጨፍርልኛለች። ቆይ እንመጣለን፣ እናሳያችሁና አንድ ቤቱን ከዛም በኋላ እንመጣለን። በነገራችን ላይ ዛሬ አዲስ ቤት እንደመሆኑ መጠን በጣም ደስ ብሎ ስላየው በጣም ደስ ብሎኛል። ከኔ ጋር የመኖር ህልምሽ ተሳክቶ ስላየው በጣም ደስ ብሎኛል። እና ደግሞ ለአንቺ አንድ ትልቅ surprise አለኝ። Class ኡን አሳይቼ ከጨረስኩ በኋላ surprise ሽ ይሰጥሻል።
ምን የሚበላ ነው?
ሆድጋ ሆድጋ ምንድን ነው? እኔ እኮ መብላት መብላት ብቻ።
የሚበላ ነው።
እናሳያቸው። ይሄ እንደፈረደብኝ እኔ መኝታ class ተብዬ ነው። እኔ አልወደድኩትም። እኔ ግን እሱ ይሁን ኑ ላሳይ።
እኔ ለሱ ክፉ አይደለሁም guys። እንደዚህ አንጥፌ አስተካክዬ ነው ቁጭ አድርጌ እኔ ለሱ ማልሆነው ነገር የለም። እሱ ግን አይፈልግም።
እንደ ሀሳብ ግን ማለት ነው እንግዳ ሲመጣ ይሄን ለእንግዳ እናድርገውና የኔና ያንቺ እና ላሳይሽ።
አልሄድም። አይቻልም፣ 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 ጆሲ አይቻልም።
ማርያምን።
የምሬን ነው አይቻልም። እረፍ። እንደዚህ አይነት ቀልድን አልፈልግም።
በቃ የኔና ያንቺ class በቃ ይቺ ናት።
ይሄ ኧረ በቃ ይላል። የኔ ክፍል ሲያዩ በቃ ይላል። አይቻልም።
የኔና የእሷ class ይቺ ነች።
ኧረ እቺን ቤት ታውቋታለህ? እቺን ቤት አያችኋት guys? የሆነ አንድ class ምናምን ነገር ነበር ሆና የምታውቋታ።
ዛሬው ባለ ሶስቱና ነው ባለ ሁለት
መኝታ ቤቱ ነዋ።
እና ይህንን ይመስላል። ቆንጆ ነገር አላያችሁም? አልወደዳችሁትም? አልተመቻችሁም?
አይ እንደወደዱት በጣም እርግጠኛ ነኝ። እኔ የኔን ነገር ሁሌም ቢሆን ይወዱታል፣ እርግጠኛ ነኝ።
እሺ አሁን እንዴት ነው የምንኖረው? እኔ አሁን
አሁን ተነስና ሂድ ክፍልክ። በቃ ማሳየት ነበር ጨርሰናል። ምን ቀረክ?
እኔ አሁን ግራ ስለገባኝ ነው ይህን ጥያቄ የምጠይቅሽ። አይተሽ ከሆነ ብዙ ጊዜ ሰው አብሮ ሲኖር ወይ ፍቅረኛ ሆኖ ነው፣ ወይ ባልና ሚስት ሆኖ ነው፣ ወይም ደግሞ ደባል ሆኖ ነው። እና አንቺና እኔ አሁን አብረን መኖር ጀምረናል። ስለዚህ በምን አይነት ሁኔታ ነው አብረን እየኖርን ያለ ነው? ይሄ እንድትመልሽልኝ እፈልጋለሁ። ለቤተሰቦቼ ማሳወቅ እፈልጋለሁ።
ማለት ቅድም እንዳልነው ነዋ። ደባል አይደለም እንዴ? ደባል ደግሞ አንድ ቤት ውስጥ አንድ ላይ ነው የሚኖረው። አልጋ ብቻ ነው የሚለየው። እኔ እና እሱ ደግሞ አልጋ ለይተን እንደዛ ነዋ። ሌላ ትርጉም አለው ታዲያ?
ኧረ እንደዚህ ይሻላል፣ ደባል ይሻላል።
አሁን ማለት ነው የምር የምር አንድ ነገር እናሳያቸው። የምር አዲሱ ቤታችን ላይ ማለት ነው የምር ምናልባት maybe እንደዛ ለዛሬ act እናድርግ እንደ ባልና ሚስት። ከዛ ዘፈን ከፍተን ምናምን እንጨፍር።
ለዛሬ?
ለዛሬ ብቻ። ከዛ በኋላ ደባልነታችን ይቀጥላል ማለት ነው።
ፍቅረኛሞች የማንመስለው ለዛሬ ብቻ ነው?
ምን መስለው? አዎ ምን መስለው ባልና ሚስት ነው የሚባለው። አንድ ላይ የሚኖር ሰው ፍቅረኛሞች አይባሉም። እሺ እዛ መሀል ግባ።
ለዛሬ ብቻ አልፈልግም እኔ።
እና ሁሌ ሁሌ ነው የምፈልገው። እና ሂድ አልኩህ አሁን የምሬን። ቆይ ቆይ ፋሚ ግባ።
ግን ማወቅ ፈለግኩ መጪውን ማየት
ለዛሬ ብቻ ለምን ግን?
የፍቅር ምርጫዬ አንቺው ነሽ ልቤን መንፈሴን የገዛ ወሰንኩኝ ብረታ አስቤ አካሌን መንፈሴን ሰብስቤ በፍቅርሽ ሕይወቴን ላኖረው ላልመኝ ፍጹም ሌላ ሰው ያሳለፍኩት ሕይወት ብዙ ነው ልንገርሽ፣ ካየኋቸው ሁሉ አንቺ ትለያለሽ። ቃል ካፌ ባይወጣም ማዘን መደሰቴን ፊቴን አይተሽ ብቻ ታውቂያለሽ ስሜቴን። የነገን ማወቅ ፈለግኩ መጪውን አሁን ናፈቅኩ የፍቅር ምርጫዬ አንቺው ነሽ ልቤን መንፈሴን የገዛሽ ወሰንኩኝ ብረታ አስቤ አካሌን መንፈሴን ሰብስቤ በፍቅርሽ ሕይወቴን ላኖረው ላልመኝ ፍጹም ሌላ ሰው የፍቅርን ትርጉም ገልጸሽ አስተማርሽኝ ከአንቺ ደስታ የኔን እያስቀደምሽልኝ ፍቅር ለካ ለራስ ማለት እንዳልሆነ።
ብዙ ጊዜ ውጭ ላይ ጋብዘኝ፣ እንዲህ ፒዛ ፈልጋለሁ፣ በርገር ፈልጋለሁ ምናምን እያልሽ በጣም ታጨናንቅኛለሽ አይደል? ዛሬ
እሺ ደግሞ ስሞታ ብሎ ወሬ ብሎ እያወራ ነው።
እኔ ስሞታ ብዬ አይደለም፣ እንደዛ አይደለም። ከዚህ በኋላ ይሄ ነገር ይቆማል እያልኩሽ ነው። ለምን በይኝ፣ አይንሽን ጨፍኝ።
እምቢ። ፒዛ መጣልኝ። እውነት?
የምር የምሬን ነው። አይንሽን ጨፍኝ። እሺ በይኝ። እሺ እንኪ ያዢ።
ከዛ በኋላ በጣም ብዙ በላለሁ። በጣም ብዙ የሚበላ ሰው አልመስልም። አሁን በጣም ብዙ የሚበላ ሰው ነው መስለኝ። የምር እስከዛ ልግለጥ እስክትመጣ። ምንድን ነው ነገሩ? አልገባኝም። እኔ አልገባኝም። እኔ የፍቅር ትርጉሙ። ወይኔ ፒዛ መጣልኝ። ደስ ይላል። ግን ወይ ፒዛና በርገር እንደምወድ ምንም ነገር አልወድም። Serious ነው የምነግራችሁ። ውሃ ምናምን ምን አይነት ቀልድ ምናምን ብትል ግን የምር እንጣላለን። ልገልጥ ነው፣ እየሸተተኝ ነው የሆነ ፒዛ ፒዛ የሚል ነገር ግን ጆሲ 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 ጆሲ።
አይንሽን መግለጥ ትችያለሽ።
ማርያምን።
ማርያምን።
አንድ አጉርሰኝ።
እሺ።
አንድ አጉርሰኝ።
ግለጥሽ አንዴ። አይ እዚህ ጋር sticker ላይ ያለውን እየላጥሽ ብይ።
እመቤቴን ውስጡ አለው በለኝ ብቻ፣ ውስጡ መስሪያ መስሪያ አለው።
ፈተሽ ማየት ትችያለሽ። አለው እንዴ? አታ እንዴ ይሄን ባዶ ይሄን ያክል ይሆናል እንዴ?
ታሽጓል እኮ።
ቅልፍታች።
አልፈልግም፣ አትፍታው፣ ራሴ ነው የምፈታው።
እሺ ፍቺው።
የምርክን ነው?
እንዴ እና ታዲያ ከዚህ በኋላ እራስሽ እየሰራሽ እኔ እበላለሁ፣ ሂሳቤን እቆጥባለሁ።
ወይኔ እኔ በጣም ፈልገው እኮ ነው ጆሲ።
ጽድት ያለ ዕቃ ነው።
በጣም በጣም ነው የማመሰግነው የምር በጣም።
እሺ አሁን ይፈታ።
እቃውን ልስራ።
እኮ ይፈታ። መጀመሪያ ፍቺውና እንየው አቅም እነሱ ማየት አለባቸው።
እሺ እኔ ልፍታ።
እሺ ፍቺው።
ቆይ ምንድን ነው? ቆይ በገመድ ምናምን ይሄ ነገር በግ አለው እንዴ ውስጡ ገመድ ምናምን?
የሌለው የለም። የሌለውን ጠይቂ።
ቆይ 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 ቆይ።
ቆይ ልላጥልሽ።
እምብዬው በጣም የምፈልገው ዕቃ እኮ ነው።
የመሰለ packed የሆነ ዕቃ ይዤልሽ መጥቻለሁ።
ኧረ የምሬን እኮ ነው።
ከዚህ በኋላ
ላጥኩት። ኧረ እየላጥኩት ነው guys። ኧረ ወገን።
ቀስ በይ እንጂ ከስር ልጀምር እንዴ ልጅቷ።
ላውጣልሽ።
ቀስ።
ካርቶን። አዲስ ቤት ስንገባ ይህንን የመሰለ እቃ ያስፈልጋታል ብዬ ከዛሬ ጀምሮ
ፒዛሽን እዚህ እየሰራሽ ፒዛ።
ወጣኝ እኔ ውጭ ላይ እየወጣሁ ይህንን የመሰለ ጽድት ያለ ማሽን አምጥቼልሻለሁ። በቃ ይኸው ይኸው እሺ፣ ይህንን የመሰለ ጽድት ያለ ማሽን አለልሽ።
የምር በጣም
ከፈለግሽ ዳቦሽን፣ ከፈለግሽ እንጀራሽን፣ ከፈለግሽ ፒዛሽን፣ የፈለግሽውን ነገር በዚህ መስራት ትችያለሽ። በቃ ግልግል። እኔ ከዚህ በኋላ ምን አገባኝ? ቁጭ ብዬ ሲጀምር ፒዛ ደርሷል ሲባል እኔ መብላት ነው።
የምር በጣም
የምሬን ነው የምላችሁ። በጣም ይሄንን እቃ ጓደኛዬ ቅድም ነግሬያቸዋለሁ መግቢያ ላይ እና ከጓደኛዬ ቤት ነበር ያየሁት። በቃ ሚስቱ እንዴት እንደምትሰራበት እንዴት እንደምትወደው ዋጋው በዛ ላይ በጣም ቅናሽ ስለሆነ በቃ ጽድት ያለ እቃ ነው። ማዘዝ ከፈለጋችሁ ስልክ ቁጥር እዚህ ጋር አስቀምጥላችኋለሁኝ። ሁላችሁም ኢትዮጵያ ውስጥ ያላችሁ ይሄ እቃ ያስፈልጋችኋል። በተመጣጣኝ ዋጋ ደውሉና እዘዟቸው።
ደስ ትላለች ደግሞ ትንሽዬ የሆነ ቆንጅዬ የሆነች እቃ።
በቃ እጥርም ሁሉን ነገር መስራት የምትችይበት ደስ የሚል እቃ ነው። እንደምትወጁ እርግጠኛ ነበርኩኝ።
የምር በጣም ነው የሚያምረው። ጌታ ምስክሬ ደስ ትላለች። የሆነ እኔ እንጃ እራሷ ራሱ ብሉኝ ብሉኝ ትላለች። እራሷ ራሱ ፒዛ ነው
ተጋግሮባት።
እራሷ ራሱ ፒዛ ነው የምትመስለው። ግን የምር በጣም ነው የማመሰግነው። ና ና ና፣ thank you።
ችግር የለም። ምንድን ነው እንደዚህ
አሁን እውነቱን ልንገራችሁ እኔ አላስችል ብሎኛል፣ ሆዴን ቆርጦኛል።
ማለት?
በቃ ተነስ፣ ወደ ቤት ሂድ፣
እ?
ወደ ቤት ሂድ። በቃ ፒዛ ልስራ እኔም አንተም ወደ ቤት ሂድ። መሸብክ።
ኧረ እኔ ከዚህ በኋላ ለማዘሯ ደውይላት። እንደውም የምር እኔ ከዚህ ቤት መውጣት አልፈልግም።
ማለት?
ደውይላት ለማዘር።
ደውዬላትስ?
እኮ በቃ እዚሁ አብሬ እናንተ ጋር መኖር እፈልጋለሁ።
እንዴ ምን ማለት ነው?
በቃ ንገሪያት እንዴ። እኔ ከዚህ በላይ እንትን ማለት አልፈልግም።
ምን?
እንድንለያይ አልፈልግም። ጠይቂያትና ከዛ አንድ ላይ ነው።
እንዴ ምንድን ነው የምላት?
ጆሲ እኛ ጋር ይኑር በያት። ጌታ ምን ችግር አለው እንዴ? ቆይ ምን ችግር አለው?
ጆሲ ከኔ ጋር ይኑር፣ ጆሲ ከኔ ጋር ይኑር። ምንድን ነው? ስንት ነገር ይቀረናል እኮ እኔ እናንተ ስንትና ስንት ነገር ዝም ብሎ አብሮ መኖር አለ እንዴ?
እና ታዲያ ለምን ተስፋ ሰጠሽኝ እንኖራለን ብለሽ?
እንዴ ኦ ስንቀልድ የነበረው ልጁ አምሮታል። ተነስ ተነስ፣ ና ተነስ።
አምሮታል ማለት አልገባኝም። አይ ቁም ነገር እስኪ ደውይላት የምትለው ልስማ። ግን እሺ ካለች እኮ አብረን ብንኖር።
አይ። አይ እኔ እንደዚህ አይነት ቀልድ ከእሷ ጋር አልቃለድም ታውቃለህ። እንዴ ምንድን ነው የምለው? ሲጀመር ያማችኋል እንዴ ነው ያምሻል እንዴ ነው የምትለኝ?
ቆይ ግን መቼ ነው የምታስተዋውቂኝ? እሺ ማዘር ነው የምር በአካል እስካሁን ብዙም ተገናኝተን አናውቅም፣ በአካል ማለት ነው።
አስታውቃለሁ አንድ ቀን።
የት ሄዳ ነው ዛሬ?
ትመጣለች
እኮ ዛሬ ገና ነው የመጣሁት። ሲጀመር እሷ እንደሌለች አውቃ ነው ቤት የጠራችኝ እሷ ማለት ነው።
ሲጀመር ስትመጣ ምን ልትላት ነው?
እኮ ሲጀመር አስተዋውቂኝ። አንደኛ ከምንም ነገር በፊት
አስታውቃለሁ፣ ግን ጊዜው ገና ነው ብዬ ስለማስብ ነው። ጊዜው ገና ነው።
እኮ ሁሌም like የሆነ የምጠሪኝ ምናምን እሷ የሌለች ሰዓት ነው። አሁን ዛሬ እሷ እያለች ብትጠሪኝ
እጠራለሁ፣ ችግር የለውም። እሷን ከፈለካ እጠራልሃለሁ።
እኔ እውነታውን ተናግሬ ከዚህ ቤት ባልወጣ ደስ ይለኛል። የምር ግን ማለት ነው guys አዲስ ቤት ነው የገባችው እና እሷ የምር እስካሁን ያወራነው ነገር እውነት ሆኖ አብረን ብንኖር ደስ ይለኝ ነበረ።
አይ
ግን ያው መሆኑ አይቀርም። ያም ሆኖ ግን አዲስ ጎጆዎች እንደመሆናቸው መጠን ይሄንን የፒዛ መጋገሪያ ምናምን surprise አድርጊያታለሁ። እንደምትወድ ስለማቅ ነው ያመጣሁላት። የሆነ ቀን መሆኑ አይቀርም። አንቺና እኔ እግዚአብሔር ሲፈቅድ አይደል
ለቤታችን ደግሞ እንደዚህ አይነት ለራሳችን
እኮ እግዚአብሔር ሲፈቅድ እንደዚህ አይነት ነገር ገዝተን ምናምን አብረን እንኖራለን። ብቻ ግን ከፍቶኛል።
ለምን?
አሁን ወደ ቤቴ ልሄድ እንደሆነ ሳስብ
በቃ ሲደር ብቻ ግን የምር የምር በጣም የምር ግን ማለት ነው በጣም ደስ ብሎኛል። በጣም አመሰግናለሁኝ። እግዚአብሔር ይመስገን። ለሁሉም ነገር እግዚአብሔርን ማመስገን እፈልጋለሁኝ። ቀልዱ ቀልድ ነው። ቀልዱን አንዴ እንተወውና ማለት ነው እግዚአብሔርን ማመስገን እፈልጋለሁኝ። ለዚህ ያበቃኝ አምላክ ገና ከዚህ በላይ ደግሞ ትልቅ ነገር እንደሚያሳየኝ እርግጠኛ ነኝ።
ከሆነ ከትንሽ ነገር አንስቶ ወደ ሌላ ወደ ሌላ ወደ ትልቅ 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 ነገር የሚወስድ ትልቅ እግዚአብሔር አለና ብቻ እግዚአብሔር ይመስገን። ገና ከዚህ የበለጠ ከፍ ያለ ነገር ለእናንተ እንደማሳያችሁ እርግጠኛ ነኝ። ግን ያው እኔና ጆሲ አብረን ልንኖር ማንችል ሰዎች ነን። በዚህ አጋጣሚ
ማለት ለማንችል ሰዎች ነን ያልሽው ወይ?
ነን፣ አንግባባም።
አልገባኝም እያወራሽ ያለሽ።
ያው በቃ ደባል ነን ምናምን ምናምን ተባለ፣ እምቢ አልክ። ስለዚህ ደባል ካልሆነ ደግሞ እኔ ሰው አልፈልግም።
መብትሽ ነው። በቃ ለማንኛውም የምር ግን በቁም ነገር አድርገሽ እንድታስቢ የምፈልገው ነገር ማዘሯ መተዋወቅ እፈልጋለሁ።
የምር አስተዋውቃለሁ።
የምር በአካል ማግኘት እፈልጋለሁ።
አስተዋውቃለሁ።
እንዲህ ሁሌ እሷ በሌለች ሰዓት ትጠሪኛለሽ ምናምን ምናምን። እኔ ዛሬ እሷ ባለች ሰዓት የሆነ ቀን ጥሪኝና እንዲሁ ከቤተሰቦች ፊት ጋር እንዲሁ አብረሽ ብታስተዋውቂኝ ደስ ይለኛል።
እስኪ ብቻ እግዚአብሔር ያውቃል፣ አንድ ቀን ይሳካል ብዬ አስባለሁ። በቁም ነገር ይዘዋለሁኝ እኔ።
እንደዛ አድርጊው። ለማንኛውም ውድ ቤተሰቦቻችን ያው እሷና እኔ ስቀልዳችሁ ነው፣ አብረን መኖር አልጀመርንም፣ ግን ብንኖር ደስ ይለኛል። ግን የሆነ ቀን መሆኑ አይቀርም። አሁን መቸኮል ላያስፈልግ ይችላል። የሆነ ቀን ይሆናል፣ የሆነ ቀን ይሆናል። ለዛሬ ግን አይደለም፣ አብረን አንኖርም። ደባል ካረጉኝ ግን ብገባ ደስ ይለኛል። በዚሁ አጋጣሚ
ውድ ቤተሰቦቻችን የምር አብራችሁ ስለነበራችሁ እስካሁን እናመሰግናለን። ቤቴን እንደወደዳችሁት እርግጠኛ ነኝ። ብቻ ግን እወዳችኋለሁ። ሺህ ዓመት ኑሩልኝ። ቻው በላቸው፣ እንደጀመርከው ቻው በላቸው።
የእኔ ውዶች እንግዲህ ዛሬ ይህንን የመሰለ ቆንጆ ቪዲዮ የሰላምዬን ቤት በዚህ መልኩ አዲሱን ቤት የማዘሯን ማለት ነው፣ ከማዘሯ ጋር አብረው ነው የሚኖሩት አሳይተናችኋል። ያበደ ነበረ። ደስ እንዳላችሁ እንደተደሰታችሁ ተስፋ እናደርጋለን። እና የሆነ ቀን ደግሞ እናቷንም በአካል አስተዋውቀኝ በቆንጆ ቪዲዮ እንደምንመጣ ተስፋ አደርጋለሁ። እስካሁን ከኛ ጋር like፣ share፣ subscribe እያደረጋችሁ ተከታተላችሁ በሙሉ እጅግ በጣም እናመሰግናለን። እንወዳችኋለን። ይመቻችሁ።